ግንቦት 5 2016 ዓ.ም ጤና ይስጥልኝ። እንደምን አመሻችሁ። ኢትዮጵያ ቴሌቪዥን ኢቲቪ 57 ጀምሯል። ከዜናዎቹ ጋር አንተነህ ደግፌ ነኝ። አበይት ጉዳዮች ላስቀድም። በአማራ ክልል የመገጭ መስኖ ግንባታን ጨምሮ የቆሙ ፕሮጀክቶችን በፍጥነት እንዲጠናቀቁ ጠቅላይ ሚኒስትር አብይ አህመድ ውሳኔ ማሳለፋቸውን አስታወቁ። የኬንያ ተማሪዎች በጎርፍ ምክንያት ለሳምንታት አቋርጠው የነበረውን ትምህርት ጀመሩ። አጫጭር ጉዳዮችን እናስቀድማለን። አብራችን ቆዩ። በአማራ ክልል የመገጭ ግንባታን ጨምሮ የቆሙ ፕሮጀክቶችን በፍጥነት እንዲጠናቀቁ ጠቅላይ ሚኒስትር አብይ አህመድ ውሳኔ ማሳለፋቸውን አስታወቁ። ጠቅላይ ሚኒስትር አብይ አህመድ ከሚኒስትሮችና የስራ ኃላፊዎች ጋር በመሆን በጎንደር ያሉ ፕሮጀክቶችን አፈጻጸም ገምግመዋል። የፕሮጀክቶቹ ድምር ስኬት ፕሮግራምን ያሳካል፣ የፕሮግራሞቹን ስኬት ደግሞ ለአጠቃላይ የሀገር እድገት አስተዋጽኦ ያደርጋል ያሉት ጠቅላይ ሚኒስትር አብይ ፕሮጀክቶቹ ግን ስኬታማ እንዲሆኑ በበቂ ጥናትና በእውቀት መደገፍ እንዳለባቸው ተናግረዋል። እንቅፋቶችን እየፈታን መሄድ ካልቻልን አሁን በኢትዮጵያ ውስጥ ባለው የተቋማት የማስፈጸም አቅም በጀት ብቻ መድበን በመተው ውጤታማ መሆን አንችልም ብለዋል። ተጀምረው የማይጠናቀቁ ፕሮጀክቶች በሀገር ኢኮኖሚ ላይ ከፍተኛ ጫና ያሳድራል ያሉት ጠቅላይ ሚኒስትር አብይ አህመድ ለዚህም ከለውጡ በፊት መጠናቀቅ የነበረበት ታላቁ የህዳሴ ግድብ ፕሮጀክት እንደገና በማጥናት ወደ ስራ ለመመለስ ብዙ ተጨማሪ ገንዘብና ጉልበት መውሰዱ በቂ ማሳያ መሆኑን ገልጸዋል። በለውጡ አመራር ላይ በርካታ ፕሮጀክቶች ቆመው ተጨማሪ ሀብት በመጠበቅ በአንድ በኩል ፕሮጀክቶችን የማጠናቀቅ በሌላ በኩል ዕዳ የመቀነስ ተደራራቢ ኃላፊነት እንደወደቀበትም ገልጸዋል። አሁን ዕዳን በመቀነስ በርካታ ውጤታማ ስራዎች መሰራታቸውን አውስተው ለትውልድ ዕዳ ማውረስ ስለሌለብን ያለብን ዕዳ ከአጠቃላይ ሀገር ውስጥ ምርት ወይም GDP 10% በታች ለማውረድ እየሰራ ነው ብለዋል። ባለፉት 5 ዓመታት ከመንግስት በጀት ብቻ ከ10 ቢሊዮን ዶላር በላይ ዕዳ መከፈሉን ገልጸው ዕዳ እየከፈልን ስለሆነ ግን ፕሮጀክቶችን አላቋረጥንም ብለዋል። በጎንደር ያለው የመገጭ ግድብ ከለውጡ 10 ዓመታት ቀድመው ቢጀመርም በአመራር ችግር ምክንያት አሁን እንደገና ወደ ስራ ለመመለስ ተጨማሪ ሀብትና ጉልበት እንደሚፈልግም ጠቅሰዋል። ለጎንደር ሕዝብ መገጭ ግድብን እንሰራለን ብለን አጉል ተስፋ ከምንሰጥ እንደዚህ አይነት አቅም የለንም ብንለው ይሻል ነበር ያሉት ጠቅላይ ሚኒስትር አብይ የፕሮጀክቱ ኮንትራት ተቋርጦ አቅም ላለው ኮንትራክተር እንዲሰጥና አፈጻጸሙን የመስኖና ቆላማ አካባቢዎች ሚኒስቴር በቅርበት እንዲከታተለው አቅጣጫም ሰጥተዋል። ይህን በትክክል በመፈጸምና ውጤቱን በማሳየት ለጎንደር ሕዝብ ለመስራት ያለንን ፍላጎት ማሳየት የሕዝባችንን ምሬት መቀነስ አለብን ብለዋል። የጎንደር የመጠጥ ውሃ እጥረት ለመፍታት የጉድጓድ ውሃ አማራጭን መከተሉ ጥሩ ሆኖም መገጭ ተጠናቆ በዘላቂነት ችግሩን እስኪፈታው ግን ከጉድጓዶቹ የወጣ ውሃ በፍጥነት ለሕዝቡ በአጭር ጊዜ እንዲደርስ መመሪያ ሰጥተዋል። የመንገድ ስራን በተመለከተም በጎንደር ከተማ ውስጥ ሊሰራ ከታቀደው 10 ኪሎ ሜትር መንገድ ውስጥ የቀረው 4 ኪሎ ሜትር መንገድ በመንገዶች ባለስልጣን አማካኝነት በአጭር ጊዜ መጠናቀቅ አለበት ብለዋል። የጎንደር ሕዝብ ከሌላው አካባቢ በልማት ወደ ኋላ የቀረ አካባቢ ስለሆነ አሁን በፍጥነት ስራዎችን አጠናቀን መካስ አለብን ብለዋል። ይህ የመንግስት ቁርጠኝነት ፍሬያማ እንዲሆን ሰላምን በመጠበቅና አስፈላጊውን ሁሉ ትብብር በማድረግ የህዝቡና የክልሉ አመራር ድጋፍ ያስፈልጋልን ብለዋል ጠቅላይ ሚኒስትር አብይ አህመድ። የዘንድሮ 26ኛ ዓለም አቀፍ የሐረር ቀን አብሮነትና ወንድማማችነት በሚያጎለብት እንዲሁም ዲያስፖራ በልማቱ ላይ የሚያደርገውን ተሳትፎ በሚያጠናክር መልኩ ይከበራል አሉ የሐረሪ ክልል ርዕሰ መስተዳድር አቶ ኦርዲን በድሪ። አቶ ኦርዲን በመላው ዓለም የሚገኙ ሐረሪዎችና የሐረር ተወላጆች የሚሰባሰቡበትን በዓል በሐረር ከተማ በድምቀት ለማክበር እየተከናወኑ ያሉ ስራዎችን ገምግመዋል። ርዕሰ መስተዳድሩ በዚህ ወቅት በዓሉ ዲያስፖራው ከሀገሩ ጋር ያለውን ትስስር እንዲያጠናክር፣ በሀገሪቱ ያለውን ተጨባጭ እውነታ እንዲረዳም ያግዛል ብለዋል። በተለያዩ ክፍለ ዓለማት የሚኖሩ ሐረሪዎችና የሐረር ተወላጆች በክልሉ ልማትና ዴሞክራሲ ስርዓት ግንባታ እንዲሳተፉ ምቹ ሁኔታ እንደሚፈጥሩም ተናግረዋል። ከበዓሉ ጋር በተያያዘ በክልሉ እየተከናወኑ ያሉ ፕሮጀክቶችም በታቀደላቸው ጊዜ ተጠናቀው ለአገልግሎት ክፍት እንዲሆኑ መረባረብ ይገባል ብለዋል። በዝርዝር ወደምናያቸው ጉዳዮች እናመራለን። አብራችሁን ቆዩ።
የምስራች!
ኢትዮ ቴሌኮምን ኢትዮጵያዊ ተቋም ያልነው በትክክለኛ ምክንያት ነበረ። እነሆ የቀጥታ ድርሻ ባለቤትነት ለኢትዮጵያውያን ሁሉ ተበሰረ። አንደበት በምግባር፣ ባለቤትነት በተግባር። መንግሥት ካፒታል በማሰባሰብ የገንዘብ ስርዓቱን በአዳዲስ ፈጠራዎች በመደገፍ የሀገሪቱን ኢኮኖሚ ልማት ለማፋጠን ሁሉን አቀፍ የዜጎችን ተጠቃሚነት የሚያረጋግጥ የካፒታል ገበያ በማቋቋም ወደ ሥራ ማስገባቱ ይታወቃል። በዚህም መሠረት የኢትዮ ቴሌኮምን የ10% አክሲዮን ሽያጭ መንግሥት በቅርቡ ያስጀምራል። ላለፉት 130 ዓመታት ኢትዮጵያዊ ምልክት ሆኖ ዓለም በደረሰበት አዳዲስ ቴክኖሎጂ ዘምኖ የቴሌኮም ሽፋኑን 99% አድርሷል። ከ77 ሚሊዮን በላይ ታማኝ ደንበኞችን አፍርቷል። የዲጂታልና የፋይናንስ አገልግሎቶችን በማዘመን በቴሌብር ከ44 ሚሊዮን በላይ ደንበኞችን ተጠቃሚ አድርጓል። ዲጂታል ኢትዮጵያን እውን ለማድረግ እየተጋ የሚገኘውን አንጋፋ ተቋም ሁሉንም ኢትዮጵያዊ የሚያሳትፍ የ10% አክሲዮን ሽያጭ በቅርቡ ይጀመራል። እርሶስ ይህን ታላቅ የምሥራች ሰምተዋል? በዚህ ታሪካዊ ዕድል ለመጠቀምስ ተዘጋጅተዋል? የአንጋፋው ኩባንያ ባለድርሻ እንዲሆኑ ይፍጠኑ። ልብ ይበሉ፣ የአክሲዮን ሽያጩ የሚከናወነው በቴሌብር ብቻ በመሆኑ የቴሌብር ተጠቃሚ ካልነበሩ ነገ ዛሬ ሳይሉ አሁኑኑ ዝግጁ ይሁኑ። ኢትዮጵያዊ ተቋም ኢትዮ ቴሌኮም።
ጠቅላይ ሚኒስትር አብይ አህመድ ለአማራ ሕዝብ መብት እንታገላለን በሚል በክልሉ ጫካ ገብተው የሚንቀሳቀሱ ታጣቂዎችም ከክልሉ መንግስት ጋር ለሕዝብ ጥቅም አብረው እንዲሰሩ ጥሪ ያቀረቡ። በአማራ ክልል ባለፉት 9 ወራት የነበረው የጸጥታ ችግር የተለያዩ ጉዳቶችን አስከትሏል። መንግስት በተደጋጋሚም የሰላም ጥሪ ሲያደርግ ይደመጣል። ሰለሞን ከበደ ተጨማሪ አለው።
የአማራ ክልል ባለፉት 9 ወራት በተፈጠሩ የተለያዩ አለመግባባቶች ምክንያት መረጋጋት ርቆ ሰንብቷል። በዚህም በተለይም የክልሉ ነዋሪዎች ለበርካታ እንግልት መዳረጋቸው ይገለጻል። የመሰረተ ልማቶች መውደምና ስራ ማቆም፣ ተደጋጋሚ የመንገድ መዘጋቶችና የትራንስፖርት መስተጓጎል ህብረተሰቡን ለእንግልት ከዳረጉት መካከል ይጠቀሳሉ። ከሁሉ በላይ የሆነው የሰው ሕይወትም በእነዚሁ ግጭቶች ጠፍቷል። መንግስት ይህን ችግር ለመፍታት በተደጋጋሚ የሰላም ጥሪ ያደረገ ሲሆን ክልሉን በአስቸኳይ ጊዜ አዋጅ ስር በማድረግም ሰላም ለማስፈን እየሰራ ይገኛል። የሰላም ጥሪዎቹ በተለያዩ ጊዜያት በክልሉ ብሎም በፌዴራል አመራሮች ሲደረጉም ቆይተዋል። ጠቅላይ ሚኒስትር አብይ አህመድ በትናንትናው ዕለት የአባይ ድልድይን በመረቁበት ወቅት ባደረጉት ንግግርም ለአማራ ሕዝብ መብት እንታገላለን በሚል በክልሉ ጫካ ገብተው የሚንቀሳቀሱ ታጣቂዎች ከክልሉ መንግስት ጋር ለሕዝብ ጥቅም አብረው እንዲሰሩ ጥሪ አቅርበዋል።
እዚሁ በተከበረው የባህር ዳር ከተማ ነዋሪዎችና የብልጽግና አመራሮች ፊት ለፊት ሆኜ በጫካ ለሚገኙ ወንድሞቻችን ጥሪ ላቀርብላቸው እፈልጋለሁ። ዛሬ አማራ መሪ አግኝቷል። አረጋ ከበደን የመሰለ ታማኝ ትጉ መሪ አግኝቷል። አማራ ነኝ የሚል፣ ለአማራ እቆረቆራለሁ የሚል፣ የአማራ ጥቅም ሊነካ አይገባውም የሚል፣ አማራ በልኩ መጠቀም አለበት የሚል፣ ስለ አማራ መብት፣ ስለ አማራ ዴሞክራሲ የሚታገል ማንኛውም ግለሰብና ቡድን ከአረጋ አመራር ስር ሆኖ ህዝቡንና ክልሉን መጥቀም ስለሚችል ይብቃን መገዳደል፣ ይብቃን ጥፋት፣ ይብቃን አላስፈላጊና የማያሻግር ጉዞ፣ ድልድይ የሌለው ጉዞ፣ ኢትዮጵያን አንድ የማያደርግ ጉዞ፣ የኢትዮጵያን ህዝቦች በእኩል የማያከብር ጉዞ ስለማይጠቅመን ኑ ወደ ክልላችሁ ተመለሱ።
ጠቅላይ ሚኒስትሩ የክልሉ ሕዝብና አስተዳደር እኩልነት የሰፈነባትና የበለጸገች ኢትዮጵያን እውን ለማድረግ በመተባበርና ከመንግስት ጎን በመቆም እንዲሰራ አደራ ብለዋል።
ኢትዮጵያ ትልቅ ሀገር ናት። እቺ ሀገር በብዙ አይነት ቁርሾ ጠባሳ ቆይታለች። አሁን የሚያስፈልገን ነጻነት፣ አሁን የሚያስፈልገን ወንድማማችነት፣ አሁን የሚያስፈልገን እስላም ክርስቲያኑን፣ አማራ ኦሮሞውን፣ ኦሮሞ ጉራጌውን አክብሮና ወዶ በእኩል ዓይን አይቶ እኩል ዜጋ ሆኖ በልፋቱ በጥረቱ ልክ አግኝቶ የሚኖርባት ኢትዮጵያን መገንባት ነውና ይህ ህልማችን እውን እንዲሆን ሰዎች ከቀልባቸው እንዲመለሱ፣ ልቦናቸውን እንዲያዳምጡ፣ ይህችን ታላቅ ሀገር ክብሯን አስጠብቀን ለልጆቻችን ማሻገር እንድንችል መላው የአማራ ሕዝብ፣ የባህር ዳር ሕዝብና አመራሮቹ ከጎናችን እንድትሆኑ በታላቅ ትህትና ልጠይቃችሁ እፈልጋለሁ።
የኢትዮጵያን ብልጽግና እውን ለማድረግ ስራዎችን ጀመርን እንጂ አልጨረስንም ያሉት ጠቅላይ ሚኒስትር አብይ አህመድ የአማራ ሕዝብ ሰላሙን በማስጠበቅ ለኢትዮጵያ እድገት እንደ ከዚህ ቀደሙ ሁሉ የበኩሉን እንዲወጣም ጥሪ አቅርበዋል።
ከአድዋ ቀጥሎ ኢትዮጵያን ለመውረር የመጣው የጣሊያን ፋሺስት በመላ ኢትዮጵያውያን ትብብር ሽንፈት የተከናነበው በሳምቤ ተራራ ላይ ነው። ይህ የፋሺስት ሰራዊት ድል የተደረገበት ስፍራም በ1933 ዓ.ም ከሰኔ 30 እስከ ሐምሌ 6 በተደረገው ጦርነት ነበረ። መለስ አምዴ ተጨማሪ አለው።
በአድዋ ጦርነት ሽንፈት የገጠመው የጣሊያን የፋሺስት ጦር ከ40 ዓመት በኋላ ዳግም ለበቀል ኢትዮጵያን በወረረበት ወቅት ከፍተኛ ኪሳራና ሽንፈት የገጠመው በኢሉ አባቦር ዞን ሳምቤ በሚባል ስፍራ ላይ ነው። ተመስገን ኮርጂ በኢሉ አባቦር ዞን የባህልና ቱሪዝም ባለሙያና የታሪክ መምህር ናቸው። በ1933 በመሃል አገር የገጠመውን ጥቃት መቋቋም ያቃተው የጣሊያን ሰራዊት ወደ ደቡብ ምዕራብ የሀገሪቱ ክፍል በመሸሽ ዳግም ለጦርነት ዝግጅት አድርጎ ወደ መሃል ሀገር በመገስገስ ላይ ያለ ይህ ሽንፈት በሳምቤ ላይ ገጠመው።
ከመሃል ሀገር የተመታው ማአት ሰፊ ጠላት ወደ ሰው ደቡብ ምዕራብ ላይ ደቡብ ምዕራብ ደን አለ። ራሳቸውን ለመከላከል ይመቻቸዋል። የመሬቱ አቀማመጡም ደኑ ወደዛ ተሰበሰቡ። ተሰብስቦም ይህንን በጉራ ፈርዳ በዚህ በዲዱ በኩል አቋርጦ መጥቶ ጎሬን ለመያዝና እንደገና ቢቻላቸው ራሳቸውን አደራጅቶ ወደ መሀል ሀገር ሊመለሱ እንዳሰቡ ነው ታሪክ ላይ ጥናት ላይ የምናገኘው ማለት ነው። በዚህ አይነት ሁኔታ በዚህ አካባቢ ያለ የነበረውን ኢኖሳምፔ የነበሩት አርበኞችና በወቅቱ ደግሞ ጎሬ ላይ የነበሩት እነ ሻምበል ወልደየስ ቡሉኮ እነሱ በ far distance በሩቅ መምጣታቸውን በየት direction እንደሚመጡ information ሲያገኙ ይህንን የቀብርን ወንዝ ለመቁረጥ እንዳይ በዚህ እንዳያልፉ ድልድዩን መቁረጥ ድልድዩን ማለት ድልድዩን ለመቁረጥ ተስማሙ። ሌላኛው ደግሞ መልእክተኛ ከነሱ ጋር ተቀላቅሎ እነሱ መስሎ በዚህ direction እንዲያመጣ አንድ ሀሳብ ላይ ደረሱ። ከላይ ተራራ ነው፣ ከታች ወንዝ ነው። በወቅቱ እንደውም ወደ ክረምት መግቢያ ላይ ስለሆነ ወንዙ በጣም ሞልቶ ለመግባት በጣም የሚያዳግት ነበር። ስመጡ ጦርነቱ ተጀመረ።
በወቅቱ የአካባቢው ነዋሪዎች የፋሺስት ጣሊያን ሰራዊትን የመሃል ሀገር ግስጋሴ በመግታት የጀመሩት ጦርነት ውጤታማ እየሆነ በመምጣቱ የተለያዩ የሀገሪቱ ብሔር ብሔረሰቦች ወደ ጦርነቱ ተቀላቀሉ።
በጠቅላላ የኢሉባቦር ሕዝብ ተረባረበ። አርበኞቹ መጡ። ጦርነቱ በጣም እያየለ ሲሄድ አሁንም ከደቡብ ወደዚህ ከማሻ፣ ከቦንጋ፣ ከዚህ ከገምቤላ፣ ከጅማ፣ ከወለጋ መጥተው በጦርነቱ ላይ መረባረብ ጀመሩ። ጦርነቱ አሁንም እያየለ ሄደ። ቀንና ሌሊት የኢትዮጵያ አርበኞች እየተጓዙ ቀንና ሌሊት እየተጓዙ በፈረስም በበቅሎም እየተጓዙ መጨረሻ ላይ እነ ጀነራል ጃገማ ኬሎ እነ ሌንሴ ከሎ የመሳሰሉት የኢትዮጵያ አርበኞች በጦርነቱ ላይ ተገኙ። ከዛ በኋላ ጠላትን የማዳከም ጠላትን በኃይለኛ ደረጃ የመምታቱ እድል ተገኘ። መጨረሻ ላይ ሽንፈታቸውን ሲያወቁ ወደ ተራራ ወጥቶ ነጭ አቡጀዴ ጨርቅ እንደዚህ እንዳውለበለቡ ነው። እንግዲህ ያ እንግዲህ ምርኮ ለመሆን ማለት ነው።
በአድዋ ድል የተደረገው የፋሺስት ጣሊያን ጦር ከ40 ዓመት በኋላ ለበቀል ወደ ኢትዮጵያ ሲመጣ ለመጨረሻ ጊዜ በዚህ በሳምቤ ላይ ነበር ድል የተደረገው። በወቅቱ በሳምቤ ላይ በ1933 ከሰኔ 30 እስከ ሐምሌ 6 በዚህ ስፍራ ላይ በተደረገው ጦርነትም በርካታ የጣሊያን ሰራዊት ሲገደልና ሲማረክ በሺዎች የሚቆጠሩ የጦር መሳሪያዎች ደግሞ በዚህ ቦታ ላይ ተማርከዋል።
ምርኮ ሲካሄድ መጨረሻ ላይ ደግሞ እነ ጀነራል ዳላስ ከነ ራስ መስፍን ስለሺ ጋር በጦር በአውሮፕላን መጥቶ እንደተካፈሉበት ነው የምታየው። ጦርነቱ ላይ መጥተዋል። ምርኮም ሲካሄድ እነሱ ከፍተኛ የፌዴራል የሀገር መሪዎች እና ጀነራሎች በተካሄዱ በተገኙበት ነው።
ከአድዋ ቀጥሎ ኢትዮጵያውያን የፋሺስት ጣሊያን ላይ የበላይነትን ያገኙበት የሳምቤ ድልን በስፋት የማስተዋወቅ ስራ በትኩረት እየተሰራ ነው ተብሏል።
83ኛው የአርበኞች መታሰቢያ ቀን በኢሉ አባቦር ዞን በሳምቤ ድል ስፍራ ተከብሯል። የኦሮሚያ ክልል የባህልና ቱሪዝም ቢሮ ሳምቤን ጨምሮ በክልሉ የሚገኙ የቱሪስት መዳረሻ ስፍራዎች በአግባቡ እንዲለሙ ለማስቻል በትኩረት እየተሰራ መሆኑን አስታውቋል። ሚፍታህ አብዱልቃድር ተጨማሪ አለው።
ሳምቤ ከአድዋ ድል ቀጥሎ ኢትዮጵያውያን አገርን ለማስቀጠል አኩሪ የጀግንነት ገድል ከፈጸሙባቸው አውደ ውጊያዎች አንዱ ነው። በዚህ ታሪካዊ ቦታ ለአገር ክብር የተዋደቁ ኢትዮጵያውያን በወቅቱ የነበራቸው ከፍተኛ የአገር ፍቅርና አንድነት ለድል እንዳበቃቸው የታሪክ ተመራማሪዎችና የአካባቢው ነዋሪዎች ይገልጻሉ።
ኦሮሞ ነኝ፣ ትግሬ ነኝ፣ ጉራጌ ነኝ፣ አማራ ነኝ ሳይሆን ኢትዮጵያዊ ነኝ ብሎ በሀገር ጉዳይ ሁሉም አብሮ ነው የሚቆሙ። ጣሊያን እኮ በፕሮፓጋንዳ ለመለየት ሞክሮ ነበር፣ ግን በመጨረሻ በሕሊናው ሲመጣ ሁሉም ተባብሮ ነው የተዋጉ።
ፋሽስት ጣሊያንን ለሁለተኛ ጊዜ ኢትዮጵያን ለመውረር ሲመጣ ለመጨረሻ ጊዜ የተሸነፈው እዚህ ሳምቤ ጉራማይሌ ተራራ ላይ ነው። ያኔ የነበሩ ጀግኖቻችን፣ አባቶቻችን፣ አርበኞቻችን እቺ ሀገር መገዛት የለባትም ብለው በአንድነት ወጥቶ የራሳቸውን ድርሻ ተወጥቶ እቺን ሀገር ደግሞ ሳትፈርስ በቅኝ ሳትገዛ አሁን ላለው ትውልድ አስረክበዋል።
አሁን የምንገኘው ከጎሬ ከተማ በቅርብ ርቀት ላይ በሚገኘው በሳምቤ ታሪካዊ የድል ስፍራ ነው። ይህ ከጀርባዬ የምትመለከቱት የቀበር ወንዝ በመባል የሚታወቅ ሲሆን ኢትዮጵያውያን ያኔ የጣሊያን የሎጂስቲክና ወታደራዊ እንቅስቃሴ እንዲገደብ ይህንን ድልድይ በመስበር ለድል አድራጊነታቸው ከፍተኛ አስተዋጽኦ እንዲያበረክት ያስቻለ ስፍራ ነው። የሚታወቀው እንግዲህ ቀደምት አባቶች በጦር፣ በጎራዴ፣ በፈረስ፣ በበቅሎ ላይ ሁነው በዘመናዊ የጦር መሳሪያ ታጥቆ የሰለጠነ ወታደር ይዞ የመጣውን የጣሊያን ወራሪ ኃይል ድል ካደረጉባቸው ስፍራዎች አንዱ በሆነው በሳምቤ የድል ሜዳ ነው የምንገኘው። ይህንን አኩሪ የጀግንነት ገድል ጠብቆ ለማስቀጠል ዘንድሮ 83ኛው የአርበኞች የሳምቤ አርበኞች የድል በዓል በዚህ አይነት መልኩ ደምቆ እየተከበረ ይገኛል። የኢሉ አባቦር ዞን ዋና አስተዳዳሪ አቶ እንዳልካቸው ተፈሪ በክብረ በዓሉ ላይ ባስተላለፉት መልእክት የአሁኑ ትውልድ የቀደምት ጀግኖች ኢትዮጵያውያንን አርአያነት በመከተል የሳምቤን ድል በድህነትም ላይ መድገም ይጠበቅበታል ብለዋል።
Injifannoon argamne kun injifannoo waloo keenyaa waan ta'eef
የሳምቤ ድል የሁሉም ብሔር ብሔረሰቦች የጋራ ድል በመሆኑ ሳንከፋፈል ተረባርበን የሚያጋጥሙንን ፈተናዎች ሁሉ በጽናት እየተሻገርን አገርን ማስቀጠል ይኖርብናል።
የኦሮሚያ ክልል የባህልና ቱሪዝም ቢሮ ምክትል ኃላፊ አቶ ድራራ ከተማ በበኩላቸው በክልሉ የቱሪስት መዳረሻዎችን በሚፈለገው ልክ በማልማት ከዘርፉ የሚገኘውን ሀገራዊ ጥቅም ለማሳደግ እንደሚሰራ ገልጸዋል።
ሳምቤ keessatti
እንደተመለከትነው ምንም ምቹ ሁኔታ ባልነበረበት ቀደምት አርበኞች ተፋልመው በሳምቤ ታሪካዊ ድል አስገኝተዋል። ይሄን ስፍራም በአግባቡ በማልማት ተመራጭ የቱሪስት መዳረሻ ልናደርገው ይገባል።
የሳምቤ ተራራ ድል ታሪክ ለዘመናት ተደብቆ መቆየቱ ስፍራው በተገቢው እንዳይለማና ለቱሪዝም ማዕከል እንዳይሆን አድርጎታል ይላሉ የአካባቢው ነዋሪዎች። ይህን ታሪካዊ ስፍራ ለማልማትና የሳምቤ ተራራ ድልን በስፋት ለማስተዋወቅ የኢሉ አባቦር ዞን ከክልሉ መንግስት ጋር በትብብር እየሰራ መሆኑን ጠቁሟል። መለስ አምዴ ተጨማሪ አለው።
በአድዋ ሽንፈት የተከናነበው የፋሺስት ጣሊያን ሰራዊት ከ40 ዓመት በኋላ ለበቀል ወደ ኢትዮጵያ በተመለሰበት ወቅት ለመጨረሻ ጊዜ ተሸንፎ ከሀገር እንዲወጣ የተደረገው በዚህ የሳምቤ ተራራ ስር ነበር። በ1933 ኢትዮጵያኖች የጣሊያን ሰራዊትን ያሸነፉበት ይህ የሳምቤ ድል ታሪክ ሳይዘከር ለ80 ዓመታት በመቆየቱ አካባቢውን ማልማትና ስፍራው ለቱሪዝም አገልግሎት እንዳይውል አድርጎታል።
Tokkotti ifaatti bahee seenaan Saambee
የሳምቤ ድል በ81 ዓመቱ ነው እንዲታወቅ የተደረገው። አባቶቻችንና አያቶቻችን በዚህ ቦታ ላይ የሀገራቸውን ሉዓላዊነት ለማስከበር ተጋድሎ ፈጽመዋል። ይሁን እንጂ ይህ ታሪክ እንደተደበቀ በመቅረቱ ስፍራው እንዳይለማና የአካባቢው ማህበረሰብ ተጠቃሚ እንዳይሆን አድርጓል።
Biyyi seenaa qabu karaa dhabe. Karaa dhabe biyyi keenya.
ይህ ታሪክ ያለው አካባቢ የመጠጥ ውሃ የለውም፣ ትምህርት ቤት የለውም። ይህን ሁሉ ዘመን ምንም አይነት መሰረተ ልማት ሳይገነባለት ቆይቷል። በአሁኑ ወቅት እየተገነባ ካለው የጠጠር መንገድ በስተቀር ምንም የለውም። ሳምቤ የቱሪስት መዳረሻ መሆን ሲገባው በዚህ መልኩ መመልከት ያሳዝናል። መንግስት ለዚህ ጉዳይ ትኩረት እንዲሰጥልንና የአባቶቻችን ታሪክ እንዲታወቅ እንፈልጋለን።
ከሳምቤ ድል ትውልድ እንዲማር ታቅዶ ታሪኩን የማስተዋወቅ ስራ መጀመሩን የጠቆሙት የኢሉ አባቦር ዞን ዋና አስተዳዳሪ እንዳልካቸው ተፈሪ ስፍራው የቱሪዝም ማዕከል እንዲሆን የመሰረተ ልማት ግንባታ መጀመሩን ተናግረዋል።
እስካሁን ትኩረት ያደረግነው ሳምቤን ማስታወቅ ላይ ነው። ምን ነበር ሂደቱ፣ ምን ተከናወነ፣ ምን ትምህርት ይገኛል የሚለው ላይ በቂ ጥናት አድርገናል። እንደ መጽሐፍ እየተዘጋጀ ያለው ሙሉ ትንታኔ የያዘውን ከታሪክ አኳያ ጥናት ተደርጎ መጽሐፍ ተዘጋጅተዋል። ሁለተኛው ላይ ከዛ ወደዛ የሚወስደው መዳረሻ መንገድ አልነበረውም እና አሁን መንገድ ቢያንስ መንገድ እየተሰራ ነው። ከዚህ በላይ ማጠናከር፣ ከዚህ በላይ ማስፋት ይኖርብናል መንገዱንም። ሶስተኛ እዛ አካባቢ የሚያስፈልገው bridge ኦች ያስፈልጋሉ። Suspension bridge ከኦሮሚያ መንገዶች ባለስልጣን ጋር ተነጋግረናል። እሱን በቅርብ እናገኛለን ብለን እናስባለን። ከትምህርት አኳያ፣ ከጤና አኳያ ደግሞ እዛ መገንባት ያለባቸው ትምህርት ቤቶች፣ ጤና ጣቢያዎች ይኖራሉ። ይህንን ወደፊት ከህዝቡ እናስተባብረን በልማት እዛ አካባቢ ችግር ስላለ ህዝቡን አስተባብረን አንድ ላይ የምንሰራ ይሆናል።
የሳምቤ ድል ታሪክ በሀገር አቀፍ ደረጃ እውቅና አግኝቶ ትውልድ እንዲያውቀው ድሉን በስፋት የማስተዋወቅ ስራ ተጠናክሮ ይቀጥላል ብለዋል።
ለሀገር ሕልውና መጠበቅ ሁለንተናዊ መስዋዕትነት የከፈሉ ጀግኖች ተገቢውን ክብርና እንክብካቤ ሊያገኙ እንደሚገባ የመከላከያ ሚኒስትሩ ዶክተር አብርሃም በላይ አስገነዘቡ። ሚኒስትሩ የአላጌ የጦር ጉዳተኞች ማገገሚያ ማዕከልን ጎብኝተዋል። ጌታቸው ባልቻ ተጨማሪ አለው።
የመከላከያ ሚኒስትር ዶክተር አብርሃም በላይ በአላጌ የጦር ጉዳተኞች ማገገሚያ ማዕከል ተገኝተው የማዕከሉን አጠቃላይ የስራ እንቅስቃሴ ተዘዋውረው ጎብኝተዋል። በማዕከሉ ለሚገኙ የጦር ጉዳተኞች ባስተላለፉት መልእክትም ኢትዮጵያ እንዳትለማ፣ ክብርና ሉዓላዊነቷ እንዲጣስ፣ የሕዝብን ሰላምና ደህንነት አደጋ ላይ ለመጣል ቀን ከሌት ከሚማስኑ ኃይሎች ጋር አንገት ለአንገት ተናንቃችሁ ለከፈላችሁት ክቡር መስዋዕትነት መላው ሕዝብ ያመሰግናችኋል ብለዋል።
የሀገር መከላከያ ሰራዊት ዋና አለኝታ ነውና ይሄ ሀገር ምንም እንዳይሸራረፍ፣ ጠንክሮ እንዲጸና፣ አንድነቱ እንዲጠብቅ፣ ልማቱ እንዲቀጥል፣ ህዝብ የሚፈልገው ነገር እንዲሆን መስዋዕትነት ከፍለው ይቺ ሀገር አሁንም አጽንቶ ወደፊት እንድትጓዝ እያደረገ ነው። ይህ ሁሉ በእናንተ ጀግንነት የመጣ ነው።
መከላከያ የጦር ጉዳተኞችን በሚገባቸው ልክ በዘላቂነት ለመንከባከብ በቁርጠኝነት ይሰራል ያሉት ዶክተር አብርሃም በላይ በአላጌ የጦር ጉዳተኞች ማገገሚያ ማዕከል የተጀመሩ የማስፋፊያና የመሰረተ ልማት ግንባታ ስራዎች ተጠናክረው እንደሚቀጥሉና ማዕከሉ ከግብርና ኮሌጁ የሚለይበት ወሰን እንደሚበጅለት አረጋግጠዋል።
ብዙ ስራ ይጠበቅብናል። ቶሎ አገግማችሁ ወደ ህይወታችሁ የምትመለሱም ቶሎ እንድትመለሱ፣ በዘላቂነት እዚህ ለሚቆዩትም የተመቻቸ ሆኖ ስራ የሚሰሩበት፣ ጤናቸው የሚጠበቁበት፣ ህይወታቸው የሚመሩበት ተቋም እንዲሆን ሌት ተቀን እንሰራለን።
በማገገሚያ ማዕከሉ ተገኝተው ጉብኝት ያደረጉት የስራ ፈጠራና ክህሎት ሚኒስትሯ ወይዘሮ ሙፈሪያት ካሚል ሁልጊዜም ጥቂቶች በሚከፍሉት ክቡር መስዋዕትነት ብዙሃኑ ሕዝብና ሀገር ከበዛ መከራና ምስቅልቅል ድነዋል። ለከፈላችሁልን ክቡር ዋጋ እናመሰግናለን ብለዋል። የስራና ክህሎት ሚኒስቴርም ለአላጌ የግብርና ቴክኒክና ሙያ ማሰልጠኛ ኮሌጅ ልክ እንደ እስካሁኑ ሁሉ የሚያደርገውን ሁለንተናዊ ድጋፍ አጠናክሮ እንደሚቀጥልና ሁሌም ከጎናችሁ እንደሚቆም ቃል ልገባላችሁ እወዳለሁ ሲሉ ተናግረዋል።
በእናንተ መስዋዕትነት አገር ቀና ቀጥ ብላ መቆም ችላለችና እናመሰግናችኋለን። በቅርበት የእናንተን ሁኔታ ለማገዝ ለመደገፍ የሚያስችል ዝግጅት በማድረግ ላይ እንገኛለን። በቅርበትም እየሰራን ያለ ነው። በዚህ አጋጣሚ እኔም የአላጌ ኮሌጅ መምህራንን፣ አመራሮችን እጅግ አድርጌ ማመስገን እፈልጋለሁ።
የመከላከያ ጤና ዋና መምሪያ ኃላፊ ሌተናል ጄኔራል ጥጋቡ ይልማ ማዕከሉ ከ2014 ዓ.ም ጀምሮ በስራ ፈጠራና ክህሎት ሚኒስቴር ስር ሆኖ ሙያተኞችን እያፈራ የሀገር ባለውለታነቱን መቀጠሉን አስገንዝበዋል።
ማናችንም እንደምንረዳው ሀገር የሚቀጥለው ለብሔራዊ ጥቅም የተገነቡ ተቋማትን በመጠበቅ፣ በመንከባከብና እያሳደጉ በመሄድ መሆኑ ጥርጥር የለውም። የመከላከያ ሰራዊት ግንባታ ስኬታማ የሚሆነው ያለፉ ጀግኖችን በመንከባከብና የ resettlement ስራው የተሳካ ሲሆን ብቻ ነው። ለዚህ ደግሞ በሕግ፣ በደንብና በመመሪያ የሚተዳደር ሀገራዊ ተቋም ሲፈጠር መሆኑን በመገንዘብ መከላከያ እንደ ተቋም ከጦርነቱ ጎን ለጎን ታሪክ ሰሪዎቹን በቀጣይ ለመንከባከብ የሚያስችል መሰረተ ልማት መገንባት አስፈላጊ መሆኑን በማመን ባለፉት 4 ዓመታት ሰፋፊ ስራዎችን መከወን ችሏል።
መረጃውን ያገኘነው ከመከላከያ ሚኒስቴር የስነ ልቦና ግንባታ ዋና ዳይሬክቶሬት ነው።
የውጭ ዜና። የኬንያ ተማሪዎች ለሳምንታት አቋርጦ የነበረውን ትምህርት ጀመሩ። ተማሪዎቹ ትምህርት ያቋረጡት በሀገሪቱ የተከሰተውን ጎርፍ ተከትሎ ነበር። የኬንያ ፕሬዝዳንት ዊልያም ሩቶ የመማር ማስተማር ስራ የተጀመረው ከሜትሮሎጂ ኤጀንሲ።